የኢትዮጵያ Center for Disability and Development Association አካል ጉዳተኞችና የአካል ጉዳተኛ ቤተሰቦች ብሎም ደግሞ ማህበረሰቡን ስለ አካል ጉዳት መረጃ የሚሰጥ የመረጃ ማዕከል መክፈቱን አስታውቋል። ከአካል ጉዳት ጋር የተያያዙ አስፈላጊ መረጃዎች ለአካል ጉዳተኞችና ለማህበረሰቡ የሚሰጠው ምንጭ በተባለ 6768 ነፃ የስልክ የመረጃ አገልግሎት ማዕከል ነውም ተብሏል። ለዚሁ ምንጭ ለተሰኘው የመረጃ ማዕከል ኢትዮ ቴሌኮም የሰርቨር አገልግሎቱን ያቀረበ ሲሆን የህንድ ባለሙያዎች የቴክኒክ ድጋፍ እንደሚያደርጉ እንዲሁም ደግሞ በአንድ የሙሉ ሰዓትና በሁለት የግማሽ ሰዓት ሰራተኞች አገልግሎቱ እንደሚሰጥም ተነግሯል። በመሆኑም አገልግሎቱን መጠቀም የሚፈልጉ የማህበረሰብ ክፍሎች ማንኛውንም አካል ጉዳተኞችን የተመለከተ መረጃ ማግኘት እንደሚችሉ የኢትዮጵያ Center for Disability and Development Association ገልጿል። የ2013 ዓ.ም የስምንተኛ ክፍል ክልላዊ ፈተና በአዲስ አበባ በዛሬው ዕለት እንደሚጀመር ተነግሯል። ፈተናውን 79,773 ተፈታኞች እንደሚወስዱ የአዲስ አበባ ትምህርት ቢሮ አስታውቋል። የስምንተኛ ክፍል ክልላዊ ፈተናው ከሰኔ 23 ቀን እስከ አርብ ሰኔ 25 ቀን 2013 ዓ.ም እንደሚሰጥ ቢሮው ለአዲስ ነገር አረጋግጧል። ፈተናው 76,273 ለሚሆኑ ተማሪዎች በአማርኛ ስርዓተ ትምህርት እንዲሁም ደግሞ 3500 ተማሪዎች በአፋን ኦሮሞ በድምሩ 79,773 ተማሪዎች ለፈተናው መመዝገባቸውን ቢሮ ተናግሯል። ከአዲስ አበባ በተጨማሪ ሱዳን በሚገኝ አንድ ትምህርት ቤትና ሳውዲ አረቢያ በሚገኙ ሁለት ትምህርት ቤቶች ፈተናው እንደሚሰጥም ለመስማት ችለናል። በተያያዘ በጋምቤላ ክልል የስምንተኛ ክፍል ክልል አቀፍ ፈተና ከሰኔ 28 እስከ ሰኔ 30 ይሰጣል ሲል የክልሉ ትምህርት ቢሮ አስታውቋል። በአጠቃላይ 10,300 በላይ ወንዶችና 7600 በላይ ሴቶች ተማሪዎች በድምሩ 17,900 በላይ የቀንና የማታ ተማሪዎች ለፈተናው እንደሚቀመጡ የጠቀሰው ቢሮው ተፈታኞቹን ለማስተናገድም 186 የፈተና ጣቢያዎችና 523 ፈታኞች መዘጋጀታቸውም ተነግሯል። ሂደቱ ሰላማዊ እንዲሆን የጸጥታ አካላት ኃላፊነታቸውን እንዲወጡ የጠየቀው ቢሮው ፈተናው በሚሰጥባቸው ትምህርት ቤቶች ከ150 ሺህ በላይ ችግኞችን ለመትከል ማቀዱንም አስታውቋል። የኢትዮጵያ ሴቶች ፌዴሬሽን በስድስተኛው ሀገር አቀፍ ምርጫ የሴት ፖለቲከኛ እጩዎች ተሳትፎ ቁጥር ማነሱን ገልጿል። ፌዴሬሽኑ በምርጫው ዕለት ከ11 ሺህ በላይ ታዛቢዎችን አሰማርቼ የምርጫውን ሂደት ታዝቤያለሁ ያለ ሲሆን ከምርጫው ጠንካራ ናቸው ያላቸውን ሁኔታዎችም አካቷል። ለአብነትም በዕለቱ የድምፅ መስጫ ሳጥኖች ለታዛቢዎች ግልጽ በሆነና በመመሪያው መሰረት የሚመለከታቸው ተፈራርመው ምርጫው እንደተጀመረ መታዘቡን የገለጸው ፌዴሬሽኑ የመራጮች ድምፅ መስጫ ቦታዎች ሚስጥራዊነታቸው የተጠበቀና ለመራጩ ህብረተሰብ ግልጽ መሆን ሌላው የታዘበው በጎ ጎን መሆኑንም ተናግሯል። ፌዴሬሽኑ በስድስተኛው ሀገራዊ ምርጫ ተሳትፎ እንደ ድክመት የወሰደው ደግሞ በእጩነት የተመዘገቡ ሴቶች ቁጥር አነስተኛ መሆን፣ በአንዳንድ አካባቢዎች የምርጫ አስፈጻሚዎች በቂ ዝግጅት አለማድረጋቸው፣ ቁጥራቸው በርከት ባሉ የምርጫ ጣቢያዎች ደግሞ የድምፅ መስጫ ወረቀት እጥረት መከሰቱ እንደሆነም አስታውቋል። ትዝብቶቹ ባለፈ ምክረ ሀሳቦችንም ያስቀመጠው ፌዴሬሽኑ ጳጉሜ 1 ለሚደረገው ምርጫ የቁሳቁስ እጥረት እንዳይገጥም ቦርዱ በትኩረት እንዲሰራና የምርጫ አስፈጻሚዎች አቅም ላይ ትኩረት ማድረግ እንዳለበትም አሳስቧል። ከ25 ሺህ በላይ ዜጎች እስከ ግንቦት ወር ድረስ መመለስ መቻሉን የሰላም ሚኒስቴር አስታውቋል። ባለፉት ወራት ከተለያዩ 8 ሀገራት ዜጎች ወደ ሀገር ውስጥ እንዲገቡ መደረጉን ያስታወሰው ሚኒስቴሩ ከውጭ ጉዳይና ከሰራተኛና ማህበራዊ ጉዳይ ሚኒስቴር መስሪያ ቤቶች እንዲሁም ደግሞ መንግስታዊ ካልሆኑ ድርጅቶች ጋር በመተባበር ነው ላስመልስ የቻልኩትም ብሏል። ከትላንትና ምሽት ጀምሮ ከ3 ሺህ በላይ ዜጎች ከሳውዲ አረቢያም ተመልሰዋል። በቅርብ ምላሽ ለመስጠት ወደ ሳውዲ አረቢያ ያቀናው የልዑካን ቡድንና የኢትዮጵያ ኤምባሲ በሳውዲ አረቢያ በሚገኙ ዜጎች ዙሪያ በቅንጅት በተሰራው ስራ ዜጎችን ወደ ሀገር የመመለስ፣ በጊዜው በተዘጋጀው መጠለያ ማሳረፍ፣ ምግብና ልብስ በማቅረብ እንዲሁም ደግሞ ሂደቱን ያጠናቀቁትን ወጪያቸውን በመሸፈን ወደ ሀገር የመመለስ ተግባራትን በማከናወን ላይ መሆኑን ከሰላም ሚኒስቴር የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል። ከዚሁ ጋር በተያያዘ ዜና በትላንትናው ዕለት 28 ታዳጊ ስደተኞች ወደ ሀገር ተመልሰዋል። ቁጥራቸው 36 ከሆኑ ስደተኞች ጋር በታንዛኒያ ድንበር አምልጠው ወደ ደቡብ አፍሪካ ለመግባት ሲሞክሩ በፖሊስ ተይዘዋል። ታዳጊዎቹ ዕድሜያቸው ከ18 ዓመት በታች በመሆኑ በእስር ማቆየት ስለማይቻል ኤምባሲው በፍጥነት ወደ ሀገር እንዲመለሱ ባቀረበው ጥያቄ መሰረት ቅድመ ሁኔታ ተመቻችቶ መመለስ ችለዋል። በአሁኑ ሰዓት በታንዛኒያ እስር ቤት በርካታ ስደተኞችም ይገኛሉ። ወደ ሀገር ቤት ለመመለስ ከፍተኛ ጥረት እየተደረገ መሆኑን በታንዛኒያ የኢትዮጵያ ኤምባሲ በማህበራዊ የትስስር ገጹ ላይ አመልክቷል። ተመልካቾች፣ በመከታተል ላይ ያላችሁት የኢቢኤስ አዲስ ጠዋት የተሰኘውን ጥንቅራችንን ነው። የሀገር ውስጥ ዋና ዋና ጉዳዮችን ደግሞ እየነገርናችሁ ነው።
በኢትዮጵያ የአረንጓዴ ልማትን በማጠናከርና ችግኞችን በመትከል ግድቦች በደለል እንዳይሞሉ ማድረግ እንደሚገባ የውሃ መስኖና ኤነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ገልጸዋል። ሚኒስቴሩ ከተጠሪ ተቋማት ጋር በለገዳዲ ተፋሰስ አካባቢ የችግኝ ተከላ መርሃ ግብር አካሂዷል። በዚህ ወቅትም ባለፉት 2 ዓመታት በሚኒስቴሩና ከተጠሪ ተቋማት ከ100 ሺህ በላይ ችግኞች መተከላቸውን ገልጸው በኢትዮጵያ የአረንጓዴ ልማትን በማጠናከርና ችግኞችን በመትከል ግድቦች በደለል እንዳይሞሉ ማድረግ ይገባልም ብለዋል። በሀገር አቀፍ ደረጃ 6 ቢሊዮን ችግኝ እንዲሁም ደግሞ ለጎረቤት ሀገራት ደግሞ 1 ቢሊዮን ችግኝ መዘጋጀታቸውንም ገልጸዋል። ዝግጅቱ እንዲሳካ ሚኒስቴሩ ከግብርና ሚኒስቴርና ከክልሎች ጋር በቅንጅት እየሰራ መሆኑን የተናገሩት ዶክተር ኢንጂነር ስለሺ ሕዝቡ በስፋት በመሳተፍ የበኩሉን እንዲወጣም ጥሪ አቅርበዋል። ከህዳሴ ግድብ ጋር በተያያዘም ባለፈው ዓመት ከተተከሉት 5.9 ቢሊዮን ችግኞች 1.6 ቢሊዮኑ በአባይ ተፋሰስ ውስጥ መተከላቸውን ያነሱት ሚኒስቴሩ በዘንድሮ ዓመት በአገር አቀፍ ደረጃ ለመትከል ከታቀደው ውስጥ ከፍተኛ ቁጥር ያለው ችግኝ በአባይ ተፋሰስ ውስጥ እንደሚተከልም አብራርተዋል። በመርሃ ግብሩ ላይ በ8 ሄክታር መሬት 10 ሺህ አገር በቀል ችግኞች የተተከሉ ሲሆን የሎሚና አፕል የፍራፍሬ ችግኞችም ተካተውበታል። የፊታችን እሁድ ሰኔ 27 ቀን 2013 ዓ.ም ከተሽከርካሪ ነፃ መንገዶች ቀን በአዲስ አበባ በተለያዩ አካባቢዎች እንደሚካሄድ የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ አስታውቋል። መንገድ ለሰው የሚል ስያሜ ያለው ይህ መርሃ ግብር በሚካሄድበት ዕለትም ለተሽከርካሪ ዝግ የሚሆኑ መንገዶችን ኤጀንሲው ያስታወቀ ሲሆን እነሱም ከልደታ ኮንዶሚኒየም፣ ጌጃ ሰፈር፣ ቤተል ወይራ ሰፈር ፊት ለፊት፣ ቤተል ከወረዳ 5 እስከ ታክሲ ተራ፣ ቤተል ከኪዳነ ምሕረት እስከ ቤተል አደባባይ ያሉት መንገዶች ይሆናሉ ተብሏል። በተመሳሳይ ከሜክሲኮ አደባባይ በሸበሌ እስከ ብሔራዊ ቲያትር፣ ከ6 ኪሎ እስከ ምኒልክ፣ በስፔን ኤምባሲ መነን ትምህርት ቤት፣ መካኒሳ ከአምጎ ካፌ እስከ ቆሬ አደባባይ ገላን ኮንዶሚኒየም አካባቢ፣ ከለቡ ጀሞ ከፊጋ ሰሚት መብራት ሰሚት ኮንዶሚኒየም፣ የካ አባዶ ቀይ ባህር ኮንዶሚኒየም እና ጎተራ ኮንዶሚኒየም ዝግ እንደሚሆኑም ኤጀንሲው ጨምሮ አስታውቋል። ክረምት በገባ ቁጥር የአዲስ አበባ መንገዶች በጎርፍ መሸፈንና አስፋልቶቹ የመሰነጣጠቅ አደጋ ስለሚደርስባቸው ለእግረኞችም ሆነ ለአሽከርካሪዎች ከፍተኛ ጫና ያስከትላሉ። ይህንን ተጠባቂ ችግር ለመቅረፍ የአዲስ አበባ መንገዶች ባለስልጣን በያዝነው ክረምት በአዲስ አበባ ከተማ ሊከሰት የሚችለውን የጎርፍ አደጋ ለመቀነስ የሚያስችል ዝግጅት የተደረገ መሆኑንም አስታውቋል። ከ1894 ዓ.ም ጀምሮ ዘመናዊ ሊባል የሚችለው የአዲስ አበባ መንገዶች ግንባታ በየክፍለ ዘመኑ እየጨመረ የመጣ ቢሆንም ዛሬም ድረስ በደረቅ ቆሻሻ የተደፈኑ የፍሳሽ መውረጃ ቱቦዎች በክረምት ወራት ለአገልግሎት አስቸጋሪ ያደርጉታል። ባለስልጣኑ በክረምት የሚደርሰውን ችግር ለማቅለል በረባዳማና የወንዝ ዳር አካባቢዎች የተበላሹ መንገዶችን፣ ለመንገድ ብልሽት ምክንያት የሆኑ የውሃና ፍሳሽ መውረጃ መስመሮችን የማጽዳት፣ የመጥረግና የመጠገን ስራዎችን ከወዲሁ እየተከናወነ መሆኑን ተናግሯል። ለ9 ተከታታይ ሳምንታት የሚቆይ የፍሳሽና የውሃ መውረጃ መስመር ማጽዳትና የጥገናውን ስራ የአዲስ አበባ ከተማ የደረቅ ቆሻሻ ፕሮጀክት ኤጀንሲ፣ የአዲስ አበባ ከተማ የተፋሰስና አረንጓዴ አካባቢዎች ልማት ኤጀንሲና ሌሎችም ተቋማት በጋራ በመሆን መስራታቸውን ባለስልጣኑ አስታውቋል። በበጀት ዓመቱ 367 ሜትር የፍሳሽ መውረጃ ቱቦዎችና የውሃ መስመር ስራዎችን ለማከናወን አቅዶ መስመሮችን የማስተካከልና የመጠገን ስራዎችን በእቅዱ መሰረት ማሳካት መቻሉንም ባለስልጣን መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል።